እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። የዓመቱን የትምህርት ጊዜ አጠናቅ በዚህ ዓመት ለምትመረቁ የ2017 ዓ.ም ተመራቂ ተማሪዎች እንኳን ደስ ያላችሁ እያልኩኝ የሰዓቱን ዜና የማቀርብላችሁ እኔ ጀቱ በራሪው ነኝ። ወደ መጀመሪያው ዜና አልፋለሁ። ኢትዮጲስና ሬዴት አንድ ትምህርት ቤት ተገኝተው ነበር። እሱንም ያስቃኙናል። እንከታተላቸው።
ሰላም ጀቱ፣ ዛሬ እኔና ኢትዮጲስ የምርቃት ፕሮግራም የት እንደተጠራን ገምት እስቲ።
ሱፐር።
አይደለም፣ አይደለም። እስቲ ሌላ እድል እንስጣ ኢትዮጲስዬ።
አንድ እድል እንስጠው።
ሌላ እድል እንስጣው። የት እንደተጠራን ገምት እስቲ ጀቱ።
ማፌድ አካዳሚ።
እዛም አይደለም።
እሱም አይደለም። እሺ ታዲያ የት ነው?
የት እንደተጠራን እንንገርህ ኢትዮጲስዬ።
እሺ እንንገረው በቃ።
ብርሃነ ዛሬ ነው የተጠራነው። ብታይ ጀቱ፣ እኔም ኢትዮጲስም እዛ ሄደን የምርቃት ፕሮግራሙን ለመታደም በጣም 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 ቸኩለናል። ጀቱ፣ ፕሮግራሙ ምን ይመስላል የሚለውን ነገር አብረን እንከታተላለን። እሺ ና አብረን።
ባልደረባችን አንድነትም ዝርዝር አላት፣ እንከታተል።
አመሰግናለሁ፣ አመሰግናለሁ ጀቱ። እንግዲህ የትምህርት መገባደጃ ወቅት እንደመሆኑ መጠን በርካታ የ KG 3 ተማሪዎች ተመርቀዋል፣ ወደ አንደኛ ክፍል ገብተዋል። እንኳን ደስ ያላችሁ እንላለን ለመላው የ KG 3 ተመራቂዎች። እንግዲህ ወደ አንደኛ ስትገቡ ትምህርቱ ጠንከር ይላል። ግን እናንተ ጎበዞች ናችሁ። ለእያንዳንዱ ትምህርት አንዳንድ አስተማሪ ይኖራችኋል። ማንበብ፣ መጻፍ፣ በጣም ብዙ ነገር ይጠበቅባችኋል። ታዲያ ጎበዞች ስለሆናችሁ ይህ አይከብዳችሁም። እንኳን ደስ አላችሁ እንላለን። ታዲያ ባለፈው በብርሃን ዛሬ ትምህርት ቤት ተገኝተን ነበረ። እጅግ ደስ ደስ የሚሉ ልጆች ተመረቁ። ምን መሆን እንደሚፈልጉ ነግረውናል።
ጤና ባለሙያ ሐኪም እሆናለሁ። ህዝቦቼን ከበሽታ እኔ እጠብቃለሁ። ወታደር እሆናለሁ። የሀገሬን ዳር ድንበርን ያስጠብቃለሁ። ፓይለት እሆናለሁ። በዓለም ዙሪያ እበራለሁ። ሀገሬን ኢትዮጵያ አስተዋውቃለሁ። አባጣ ጎባጣ እኔ አቀናለሁ። መንገድ እቀይሳለሁ። ፎቅ እገነባለሁ። ኢንጂነር እሆናለሁ። የሙያ ትልቁ ቁንጮ መምህር እሆናለሁ። ትውልድ እቀርጻለሁ።
ታማኝ የሰላም አለቃ ፖሊስ እሆናለሁ። ለሰላም ዘብ እቆማለሁ።
ኢትዮጲስም ለተመራቂዎች የምስክር ወረቀት ሰጥታለች። ተረትም ነግራቸዋለች። አስተያየትም ተቀብለን
ስሜ ብሩክ አስፋ ይባላል። የብርሃነ ዛሬ ቅድመ አንደኛ ደረጃ ትምህርት ቤት አስተባባሪ ነኝ። ዛሬ እንግዲህ በ2017 ከ2015 ጀምሮ ተቀብለን ስናስተምራቸው የነበሩትን 34 ሴቶች፣ 32 ወንድ ተማሪዎችን በድምሩ 68 ተማሪዎችን አስመርቀናል። በዚህም ደግሞ የምርቃት ስነስርዓታችንን ልታደምቅልን በማዕከላችን ኢትዮጵያ ስለተገኘችልን በጣም እናመሰግናለን። በብዙ ትብብር በብዙ ድጋፍ በእነዚህ ዓመታቶች ውስጥ ለአራተኛ ጊዜ ነው ኢትዮጵስ ከኛ ጋር ስትሰራ አብራን ስለነበረች ኢትዮጵስን ከነሙሉ ክሯ እንዲሁም በስም ብጠራ ደስ ይለኛል። ወይዘሮ አንድነትን ከልብ ከልብ አመሰግናለሁ። ቀጥዬ ማስተላለፍ የምፈልገው ለወላጆች ነው። ልጆች በትምህርት ቤት ብቻ አይማሩም፣ በቤት ይማራሉ። እናንተንም ሰብስበን ከዚህ በፊት አውርተናል። ወላጆችንም ማንበብን ከትምህርት ቤት ከቤት እንዲጀምሩ ወላጆች ልጆቻቸውን ከቤት ማስነበብ፣ ማለማመድ፣ ምን ተባላችሁ፣ ምን ተማራችሁ፣ Miss ምን አለች የሚለውን ነገር እየጠየቁ ልጆችን እንዲያበቁ እንፈልጋለን። እኛ ብቻ አስተምረን ስለማናበቃ፣ ስለዚህ የቅብብሎሽ ስራ ነው የምንሰራው። ወላጅ ይሰጠናል፣ እኛ ደግሞ ባለን አቅም በስነ ምግባር በእውቀት አንጸን ለማውጣት እንሞክራለን። ያንን የማዳበር ስራ ደግሞ ወላጅ፣ ሌሎች ባለድርሻ አካላትም እንዲያግዙን ከጎናችን እንዲቆሙ በዚህ አጋጣሚ ጥሪዬን አስተላልፋለሁ። አብራችሁ ለነበራችሁ፣ በእነዚህ ዓመታት ላገዛችሁ፣ ለደገፋችሁ የትምህርት ቤቱን ርዕሰ መምህር ጨምሮ የወረዳ ትምህርት ጽሕፈት ቤት አጠቃላይ ባለድርሻ አካላትን አመሰግናለሁ። ክብረት ይስጥልኝ።